የደቡብ ክልል ፍትህ ቢሮና የሴቶችና ሕጻናት ጉዳይ ቢሮ በጋራ በመሆን ለባለድርሻ አካላት ባዘጋጁት የግንዛቤ ማስጨበጫ መድረክ ከክልሉ የተውጣጡ የሴቶች ልማት ቡድን አባላትና አመራሮች ተሳትፈዋል። በክልሉ የቤተሰብ ሕግና ሌሎች ተያያዥ ጉዳዮች ላይ ጽሑፎች ቀርበው ውይይት ተደርጎባቸዋል። በመድረኩ ላይ የተገኙት የደቡብ ክልል ፍትህ ቢሮ ኃላፊ አቶ ሶፎንያስ ደስታ ቢሮ ባለፉት ዓመታት በተለያዩ የሕግ ጉዳዮች ላይ የንቃተ ሕግ ግንዛቤ በማስጨበጥ ውጤታማ ቢሆንም በሴቶች የሕግ ግንዛቤ የመፍጠር ሂደት ውስጥ ውስንነት መኖሩን ገልጸዋል። ቢሮ በቀጣይ ከባለድርሻ አካላት ጋር በመቀናጀት በክልሉ የቤተሰብ ሕግ ላይ ልዩ የንቃተ ሕግ ግንዛቤ የመፍጠር ስራ ተጠናክሮ ይቀጥላል ብለዋል።
በተለይ ሴቶችን ማንቃት፣ ሴቶችን የመብታቸው ተጠቃሚ እንደሆኑ እንዲሁም ጥቅሞቻቸው እንዲከበር የማድረግ ዋናው የመንግስት ተግባር ሲሆን በዚህ ጉዳይ ላይ ከምንም በላይ የአንበሳውን ድርሻ መጫወት እንዳለብን እናምናለን።
የደቡብ ክልል የሴቶችና ሕጻናት ቢሮ ኃላፊ ወይዘሮ ባይዳ ሙንዲኖ የሴቶች የልማት ቡድን ከዚህ ቀደም በርካታ ስራዎችን የሰራ ሲሆን የመጣውን ለውጥ ለማገዝ እንዲህ ያለው የውይይትና የስልጠና መድረክ አስፈላጊ መሆኑን ገልጸዋል።
በልማት ቡድን ተደራጅተው ሴቶች በርካታ ስራዎችን እየሰሩ በዛ ማህበራዊ፣ ፖለቲካዊና ኢኮኖሚ አቅማቸው ላይ እንዲጎለብት እየሰራን ያለነው ስራ አለ። በዛም እየመጡ ያሉ ለውጦች አሉ። ስለዚህ ይሄ ነገር እንዲጠናከር በተለይ ከቤተሰብ ሕግ ጋር ተያይዞ ያላቸው ግንዛቤ ጉድለት ሞልተን በቤተሰብ ላይ የሚፈጸሙ ችግሮች፣ በሴቶች ላይ የሚፈጸሙ ጥቃቶች እንዲቆሙ ለማድረግ እየሰራን ነው ያለነውና ይሄ እንዲሁም ደግሞ የሴቶች ልማት ቡድን አቅም መገንባት ስላለበት ነው።
ኃላፊዋ አክለውም የሴቶች ልማት ቡድን አደረጃጀትን ለማገዝ የተለያዩ መንገዶችን እየተጠቀሙ እንደሆነም አመላክተዋል።
ይቀረፉ የተባሉ እንደዚህ አቅማቸውን ማጎልበት፣ አደረጃጀቱን ማጠናከር፣ ሴክተሮች ደግሞ ያን አደረጃጀት ተጠቅመው ሴቶችን ተሳታፊ ተጠቃሚ እንዲያረጉ የሚያሳይ የጥናት ውጤት አለ። በዛ መነሻ እኛም በተለይ አደረጃጀቱን ለማጠናከር ንቅናቄዎችን መፍጠር ላይ እስከ ታች እስከ ልማት ቡድን ድረስ ወደ 63 ሺህ በላይ ልማት ቡድኖች አሉን። 1.9 ሚሊዮን አካባቢ ሴቶች በዚህ ታቅፈው እየሰራን ያለነው ስራ ስላለ ያን የማጠናከሩን ስራ ነው እየሰራን ያለነው ማለት ነው። ጥናቶች ተጠንተዋል።
በመድረኩ ላይ ከክልሉ ፍትህ ቢሮ መነሻ ጽሑፍ ካቀረቡት መካከል አቶ ወንድማገኘው አበበ በክልሉ ውስጥ የሚኖሩ ሴቶች የክልሉን የቤተሰብ ሕግ ባለማወቃቸው በርካታ በደሎች እንደሚደርስባቸው ገልጸው የመድረኩን ወሳኝነት አስረድተዋል።
ማኑዋሉን በየወቅቱ እያሻሻልን የህብረተሰቡን ሕግ ግንዛቤ በዋናነት ለሴቶች የቤተሰብ ሕግ ላይ ሴቶች እጅግ በፍርድ ቤት ደረጃ ፍቺ በሚፈጸምበት ጊዜ፣ የልጅ ቀለብ በሚወሰንበት ጊዜ እጅግ የሚቸገሩ ስለሆነ ይህንን አስመልክቶ በተደጋጋሚ ስንሰጥ ቆይተናል። ሆኖም ግን ከተለያዩ ምክንያቶች የተነሳ አጥጋቢ ላይሆን ይችላል። ያ ማለት ደግሞ አልተሰራም ማለት ነው። ለወደፊት ግን ከዚህ በሰፋ ሰፋ አድርገን ሴቶችን ቁጥርን ጨምረን ስልጠናውን እንደምንሰጥ ነው።